ቢኬ ስኳድ የ YouTube channel በሰላም መጡ። ለዛሬ ደግሞ ከባለፈው ቪዲዮ የሚቀጥለውን የአምባሳደሩ ሴት ልጅ የተሰኘውን ክፍል 5 ይዤላችሁ መጥቻለሁ። ከዚህ በፊት የተለቀቁትን ክፍል ላላያችሁ ተመልካቾቼ የ comment የመጀመሪያው box ላይ እና description box ላይ አስቀምጥላችኋለሁ። ሁሌም እንደምላችሁ ፈንዲሻችሁን እየበላችሁ አሪፍ ጊዜን አሳልፉ። በባለፈው ቪዲዮአችን የሚያቆምነው አኪን እንደነቃና የናሬ አባትም ለፖሊሶች የሚናገረውን ቃል እየነገረው ናሬ ደግሞ ሰው ባለመግደሏ ተደስታ ልጇንም ልትወስዳት ወደ ሳንጀር ቤት ሄዳ ለልጇ ሜሊክ ድግስ እንደተዘጋጀ አይታ ከሳንጀር ጋር ለማውራት ውጪ ወጥታ ባለችበት ሰዓትም የሙሽራዋ ወንድም መጥቶ ከሳንጀር ጋር ተጣልተው ሲሄዱ እያየን ነበር ያለቀው። አሁንስ ምን ይፈጠር ይሆን? እሱን አብረን የምናየው ይሆናል። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe በማድረግ ቻናሉን መቀላቀል ይችላሉ። ከዚህ በፊት subscribe አድርጋችሁ የኔን ቪዲዮ በፍቅር የምትጠብቁ የቻናሌ ቤተሰቦች ደግሞ ቪዲዮውን like ማድረግ እንዳትረሱ። ወደ ቪዲዮ። ናሬና ሳንጀርም ከቤቱም ትንሽ ራቅ ብለው እያወሩ እያለ ሳንጀርም ደህና ነሽ ሲላት እሷም በህይወት አለው ስትለው እሱም ጥሩ እንደዛው ቆይ ይላትና ምን ፈልጋ እንደመጣች ሲጠይቃት እሷም ልጇን ልትወስዳት እንደመጣች ትነግረዋለች። ምናልሽ ሲላት እሷም በድጋሚ ልጄን ነው ያልኩ ስትለው እሱም ምክንያት ሲላት ናሬም ምክንያት አያስፈልገኝም ሜሊክ እኮ ልጄ ናት ስትለው ራስሽን ማጥፋት አልሳካ ሲልሽ ነው ልጅሽ መሆኗ ትዝ የሚልሽ ሲላት ናሬም አዎ ብላ ትመልስለታለች። ሳንጀርም ተናዶ እቃቃ ጨዋታ ነው እንዲያስሽው ልጅሽን በፈለግሽው ሰዓት እየወሰድሻት በፈለግሽው ሰዓት የምታመጫት ልጅሽን ልሰጥሽ አልችልም የአምባሳደሩ ልጅ ሲላት እሷን ፍቃድን እየጠየኩ አይደለም እንድታውቀው ነው ብላም ልትሄድ ስትል ይይዛትና ከእንደገና የገነባውን ቤተሰብ እንዳታበላሽበት ከዚህ እንድትሄድ ሲነግራት ናሬም ካንተ ውጪ መኖር ተምሬያለሁ ከሜሊክ ውጪ ግን መተንፈስ አልችልም ስትለው ሳንጀርም እየጎተታት ከኔ ውጪ እንደለመድሽው ከሜሊክ ተለይተሽም ትኖሪያለሽ ሌላ ፍቅረኛ ያዥ እያላት ወደ መኪናው ውስጥም ይከታታል። ከመሄዷ በፊትም ተመልሳ እንዳትመጣም ያስጠነቅቃታል። ከዛ ሳንጀርም በሀሳብ ወደ በፊት ተመልሶ ከናሬ ጋርም ፈረስ እየጋለቡ ወደ እነ ሙጌ ቤትም ደርሰው ሳንጀርም ለሙጌ አባት ፈረሱን እንዲሸጥለት ይጠይቀዋል። አባቷም አንተ ያለ ገንዘብ እንዳለ ቢሰበሰብ የፈረሷን ጫማ እንኳን አይገዛም ብሎትም ወደ ውስጥም ይገባል። ከዛ ተናዶ እየወጣ ባለበት ሰዓትም ለናሬም ሀብታም ሲሆን ራሷን ፈረሷን እንደሚገዛላትም በቁጭትም ይነግራታል። እሷም የምርህን ነው ስትለው እሱም አዎ ፈረሱን ብቻ ሳይሆን ቤቱን ራሱን እገዛልሽና እዚሁ ቤት ነው የምትጋልቢውም ይላታል። ናሬም ደስተኛ እንደሆነች እያየን ትዕይንቱም ወደ አሁኑም ይመልሰናል። ሳንጀርም ወደ ቤት ገብቶ ወንድሙን ለጥቂት ሰዓታት ሊወጣ ስለሆነ ሜሊክን እንዲያያትም ነግሮት ወደ ፈረሶቹ ቤት መሄድም ይጀምራል። እዛም ሲደርስ ፈረሱ ላይ ወጥቶ ወደ ጫካው ጋር ወዳለው ቤትም ይሄዳል። እዛም ደርሶ ራሱ የቀበረውን ቅርፊት ቆፍሮ አውጥቶ ናሬም የጣለችውን ይዞት ከዛም ጋር አንድ ላይ አድርጎ ከዛም ቅርፊቱን የአምባሳደሩ ልጅ ወርውራ ጣለችው፣ ድሃው የገበሬው ልጅ ሳንጀር ደግሞ አንስቶ ቀበረው እያለ ከዛም ትዕይንቱ ወደ ናሬ አባትም ወስዶን እዛም ሁለት ሰዎች መጥተው አለቃቸው ሰላም እንዳለውና ያለበትን ገንዘብ የሚከፍልበት ቀን እየደረሰ እንደሆነ እንዲያስታውሱት እንደላካቸውም ይነግሩታል። አባቷም ገንዘቡን እንደሚያዘጋጅለትና ከዚህ ወጥተው እንዲሄዱና በስልክ ሁሉንም ነገር እንደሚጨርሱት ይነግራቸዋል። ከዛም ወደ አኪን ክፍልም ስንሄድ ፖሊሶቹም ነርሷ እያዋሯት እንደሆነና ነርሷ ደግሞ ቃሉን መስጠት በሚችልበት ሰዓት እራሷ እንደምታናግራቸው እየነገረቻቸው የናሬ አባትም ይመጣል። እሱም ቃሉን እንደሰጠ ሲጠይቃት እሷም እንዳልተናገረና እየጠበቀው እንደሆነም ትነግረዋለች። ወደ ውስጥም ገብቶ ፖሊሶቹ ቃሉን ሊቀበሉት እንደመጡና ምን እንደሚላቸው እያወሩ አኪንም ልዕልቴስ የት ነች ሲለው ልጇን ይዛ ቤቱን ለቃ እንደወጣችና ሳንጀር ጋር እንደሄደች ይነግረዋል። አኪንም አይኗን ሳትጨፍን ነበር የወጋችኝ፣ ግን የማያምናት ወንድ ጋር እየሮጠች ሄደች ሲል አምባሳደሩም እቅድ እንዳለውና ይዟትም እንደሚመጣ እየነገረው ነገር ግን በነፃ እንዳልሆነ ይነግረዋል። አኪንም ዋጋህን ተናገር ሲለው ቴፖር ጋር ብድር እንዳለብኝ ታውቃለህ አይደል ሲለው አኪንም እንደሚከፍልለትና እንደተስማማም ይነግረዋል። ወደ እነ ጌዲዝም ስንሄድ እሱም ብቻውን ሳሎን ውስጥ እየተዟዟረ እያለ ናሬም በር ስታንኳኳ በፍጥነት ሲሄድና እናቱ ደግሞ ለእህቱ እዩ እንዴት እንደሚሆን እያለቻት እሱም በሩን ከፍቶ የት እንደነበረችና ተጨንቆ እንደነበር ሲነግራት እሷም የምትለብሰው ልብስ ስለሌላት ለመግዛት እንደወጣችም ትነግረዋለች።
ሙጌም መታ ሰላም ስትላት እናቷም ተናዳ ለምን ለእንግዳዋ ትርፍ ቁልፍ አትሰጧትም? ዝግጅት እንዳለው ባንድ በሩን ስንከፍት አንውልም እያለች ስትናገራት እንመለከታለን። ናሬም ጭንቅላትሽ ላይ ልወጣ አይደለም የመጣሁት፣ ጌዲዝን ለማናገር ነው የመጣሁት ብላትም ትወጣለች። ውጪ ላይ ሆነው ጌዲዝ በእናቱ ንግግርም ይቅርታ ሲጠይቃት እሷም ምንም ችግር እንደሌለው እየነገረችው ሳንጀር ልጇን አልሰጥም እንዳላት ነግራው ሆቴል ልትሄድ እንደሆነ ስትነግረው ጌዲዝም አብዛኛው ሆቴሎች እንደሚያውቃቸውና አንቺንም ስለሚያውቁሽ አብዛኞቹን ሆቴል ውስጥ እንዳታስገቧት ብያቸዋለሁ ሲላት እሷም አንተ እኮ ታደርጓለህ አታፍርም ስትለው እሱም በቃ ወደ ቤት እንግባ ሲላት ናሬም ትታው ወደ መኪናዋ ገብታ መሄድ ትጀምራለች። ሳንጀርም ለሜሊክ የፎቶ አልበምም አውጥቶ ዘመዶቿን የጌዲዝን አያት የካቭሩክን አያት በፎቶ እያሳያት እንደሆነ እንመለከታለን። አሳይቶ ከጨረሰም በኋላ ወደ ክፍሏ ገብታ ስትተኛ ሳንጀር ብቻውን ተክዞ እንደተቀመጠና በተመሳሳይ ሰዓት ጌዲዝም ለብቻው ናሬም ለብቻዋ ተክዘው በየቤታቸው እንደተቀመጡም እንመለከታለን። ጠዋት ላይም ሳንጀር ከልጁ አልጋ ስር እንደተኛና ልጁም ከእንቅልፏ ተነስታ ጸጉሯን ለመስራት ስትሞክር ሳንጀርም ያያትና ቆይ እኔ እሰራልሻለሁ ብሎም ሲሰራላት እንመለከታለን። ከዛ ሳንጀርም ወደቡ ጋር ያለችው ሰራተኛ ልትለቅ ስለሆነ እሷን መሰናበት አለብኝ ሲላት እሷም የወደብ ሰራተኛ ነህ ማለት ነው ስትለው ሳንጀርም ይስቅና እሱን እንደሚሰራና በተጨማሪ ከጌዲዝ ጋር ሌሎች ስራዎችን እንደ የወይራ ዘይት እንደሚሰሩም ይነግራታል። ሜሊክም በፊት በጣም ድሃ ነበርካ እናቴ ነግራኛለች ስትለው ሳንጀርም አዎ አሁን ግን ነገሮች ተቀይረዋል ብሎም ይመልስላታል። ወደ ሳሎንም ይዟት ከሄደም በኋላ እህቱን ሜሊክን እንድታያትና እናቷ ልትመጣ እንደምትችል ነግሯትም ይወጣል። ከዛ እህቱም ሜሊክን እየተንከባከበቻት እንደሆነና መብላት የምትፈልገውን ምግብ እየጠየቀቻት እንደሆነም እንመለከታለን። ናሬም እነ ሳንጀር ቤት ጋርም ቆማ ሳንጀር መኪና ውስጥም ገብቶ ሲሄድ ካብሩክም ወደ ቤቱ ሊገባ ሲል ናሬንም ያያትና ወደ እሷም ሄዶ ሁለቱም ከተቃቀፉም በኋላ ናሬም አንድ ነገር ልጠይቅህ እችላለሁ ስትለው ካብሩክም በደስታ ጠይቂኝ ሲላት እሷም ምንም ሳያቅ ሜሊክን ይዟት መምጣት እንደሚችል ስትጠይቀው ካብሩክም ማንም ሜሊክን ሊወስድ ቢመጣ እንዳትፈቅዱለት ብሏል ሲላት ናሬም በዚህ አይነትማ የጌዲዝን ስልክ ስጠኝ ብልህ አትሰጠኝም ስትለው እሱም አዎ ሲላት ናሬም ለምን ስትለው ካብሩክም ስልክ እንደሌለውና ጌዲዝን ከፈለገችው ግን ራሱን ይዞላት እንደሚመጣም ይነግራታል። ናሬም ደስ እንዳላትም እንመለከታለን። ወደ ሌላ ስንሄድ ሙሽራዋም ሜሊክ ክፍል ውስጥ ገብታ የሙሽራ ቀሚሷን በመቀስ ቀዳ የሜሊክ አልጋ ስር አስቀምጣ ስትወጣ እንመለከታለን። ከዛ ምሳ ለመብላት ወደ ሳሎንም ስትሄድ አማቿም ከሜሊክ ጋር እንድትቀመጥም ትነግራታለች። ከዛም ኤልቫንም ከሳንጀር ጋር መሆን ስላልቻልሽ ከሜሊክ ጋር ሆና እንድትሞክር እያሾፈችባትም ትነግራታለች። እየበሉ ባሉበት ሰዓትም ኤልቫንም በወሬዋ መሃልም የሳንጀርን ሚስት ስትሰድባት የሳንጀር ሚስት ተናዳ ወደ ክፍሏ መግባትም ትጀምራለች። አማቿን በንግግሯ ተናዳ አዲሷን ሙሽራ ለማረጋጋት ወደ ክፍሏ መሄድ ትጀምራለች። አማቿም ትመጣና ድጋሜ በር ዘግታ እንዳታለቅስና ኤልቫንን ለንግግሯ ቅጣት እንደምትሰጣትም እየነገረቻት እያለ ሙሽራዋም የተናደደችው በኤልቫን ወይም በሳንጀር እንዳልሆነና የሙሽራ ልብሷ እንደጠፋም ትነግራታለች። አማቿም የት ሊሄድ ይችላል አታልቅሺ፣ ጉልሴ ልታጥበው ወስደው ይሆናል ትላትና ልትጠይቃትም ትወጣለች። ሙሽራዋም ራሷ የሜሊክን ክፍል በሩን ከፍታው ስለነበረ አውቃ አሁን እንዳየችው በማስመሰል ትጠራትና ወደ ክፍሉም ይገባሉ። እዛም ሲገቡ አያትየዋም አንስታ በምታይበት ሰዓትም ቀሚሱ እንደተቀደደ እያየች እያለ ከዛም ትዕይንቱ ወደ ኋላም ወስዶን ከዛ ሙሽራዋ ቀሚሱን ስትቀደውም ያስታውሰናል። ወደ አሁኑም ስንመለስ ሙሽራዋም ለሳንጀር እንዳትነግረውና እሱም ከሰማ ልጁ ላይ ሊናደድባት እንደሚችል ትነግራታለች። አማቿ ሜሊክን እንደምትቆጣትና ከዚህ በኋላ ግን እንደዚህ አይነት ስህተት ከሰራች በዛች አረመኔ እናቷ ሕግ ሳይሆን በቤቱ ሕግ እንደምትቀጣም ትነግራታለች። ሳንጀርም ወደ ወደቡ ደርሶ ሊወርድም ሲል አንድ ልጅ መጥቶ መኪናውን ሊከፍትለትም ሲል ሳንጀርም ልጁን የኔን መኪና በር እንዳትከፍት አላልኩህም እንዴ ሲለው ልጁም ይቅርታ የሚጠይቀውና በጌዲዝ ለምዶበት እንደሆነም ይነግረዋል። ሳንጀርም ከዚህ በኋላ እንዳይከፍትለትም ያስጠነቅቀዋል። ልጁም ሰርጉን እንደሰማና አጋጣሚውን ስላላገኘው ነው ብሎትም እንኳን ደስ አለ ሲለው ሳንጀርም አመሰግናለሁ ብሎትም ይገባል። ሁሉንም ሰው ሰላም ብሎ ከገባም በኋላ ጌዲዝንም ለማይረባ ዝግጅት ልጁን ትቷት እንደመጣ እየተበሳጨበትም ይነግረዋል። ሳንጀርም አንዷን ሰራተኛ ጠርቷት በፖስታም ገንዘብ እንደሚያስፈልጋትና እንድትቀበለውም ይነግራታል። እሷም ትንሽ ብታንገራግርም በመጨረሻም ትቀበለዋለች። ወደ ሌላም ስንሄድ ሴቶችን መታጠቢያ ቤት ውስጥ ሆነው ሜሊክን እንዴት መታጠብ እንዳለባት ሊያለማምዷት እንደሆነ እያየን ከዛም አያቷም ትጠራትና ለምን የሙሽራ ልብሷን እንደቀደደች ስትጠይቃት ሜሊክም እንዳላደረገችው ትናገራለች። አያቷም ለሳንጀር እንደማትናገርባትና ለምን እንዳደረገችው ብቻ ስትጠይቃት ሜሊክም እየተንቀጠቀጠች እያለ አያቷም ታቅፋትና እየጮሁም ይዘዋትም ይወጣሉ። ወደ ሳንጀርም ስንሄድ ካቭሩክም መጥቶ ጌዲዝም እንዴ ካቭሩክ ወደዚህ ምን አመጣ ሲለው ካቭሩክም የወፏን ክንፍ ይዞ እንደመጣ ሲነግረው እሱን እንዴት ነው ያደረግከው ሲለው ሳንጀርም ጣልቃ ይገባና ቤት ውስጥ የተፈጠረ ችግር እንዳለ ሲጠይቀው ካቭሩክም ምን ችግር ይኖራል ላይህ ብቻ ነው የመጣሁትም ይለዋል። ከዛ ካቭሩክም ለጌዲዝ በጆሮው የተከፈተላት ወፍ ጎጇ ውስጥ እየጠበቀች ነው ብሎም በኮድ ሲነግረው ጌዲዝም በደስታ ሲሄድ ሳንጀር ደግሞ ወዴት ነው የሚሄደው ምንድነው የነገርከው ሲለው ካብሩክም እንደምንም ብሎ በሌላ ወሬ ሲያስቀይስ እንመለከታለን። እዛው ለሳንጀርም ስልክ ተደውሎለት ወደ ቤት እንዲመጣም ይነገረዋል። ቤት ውስጥም ሁሉም ሰው እንደተጨነቁም እንመለከታለን። ሳንጀርም በፍጥነት ቤት ደርሶ ልጁ ምን እንደሆነች ሲጠይቃቸው እነሱም ገላዋን ልትታጠብ ስትል እንደተንቀጠቀጠችና ከዛ በኋላ ምንም ነገር እንዳላወራች ይነግሩታል። ወደ ክፍሏ ይዟት ገብቶ እንድትናገር የተቻለውን ነገር ቢያደርግም እንደማታወራም እንመለከታለን። እሱም በፍጥነት ወደ ሳሎን ሄዶ ምን እንዳደረጓት እየጮኸም ሲናገር ከዛ ሙሽሯም በእኔ ምክንያት ነው ትለውና ገላዋን ሀሊሴ እያጠበቻት እያለ ልታገዛት ስትል እንደገፈተረቻትና የዛን ጊዜም ስትቆጣት እንደዚህ እንደሆነችም ተነግሯለች። ከዛ ሳንጀርም መኪናውን እየነዳ የጌዲዝ እህት ሙጌ ዶክተር ስለሆነች ወደ እሷ ሊሄድ እንደሆነ እንመለከታለን። ከዛ ኤልቫንም ሙሽሯን ሜሊክን የሙሽራ ቀሚሱን ስለቀደደችባት እንደተቆጣቻትና ለምን ሳንጀርን እንደዋሸችው ስትጠይቃት ከዛ ሀሊሴም ለሳንጀር እንዳትነግሩ ያልኳት እኔ ነኝ ብላም ትመልስላታለች። ወደ እነ ናሬም ስንሄድ ጌዲዝም እዛ ደርሶ ናሬንም ከዚህ በፊት ራሷን ልታጠፋ ስትል የተናገረቻቸውን ነገሮች ሲነግራት እሷም ለምን ያህል ጊዜ ነው ይህንን ነገር ፊት ለፊት የምታወራብኝ ስትለው ጌዲዝም ቃል እገባለሁ ጌዲዝ በ90 ዓመቴ አንተ አልጋ ላይ እንደምሞት እስከትይኝ ድረስ ነው ብሎም ይነግራታል። እሷም እርዳታ ያስፈልገኛል ስትለው እሱም ሁሌ ለእሷ ዝግጁ እንደሆነም ይነግራታል። ከዛም ልጄ ላግታት ነው ስትለው ጌዲዝም ትን ሲለው ክፍል 5 ያልቃል። እንደተለመደው በክፍል 6 እስካገኛችሁ ድረስ ይመቻችሁ። Peace።